Digital Midwife Ethiopia YouTube channel.
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ወደ ቻናሌ እንኳን በደህና መጣችሁ። ዛሬ የማነሳላችሁ ርዕስ ብዙ ጊዜ በግልጽ የማይነገር ነገር ግን በብዙ እናቶች ሕይወት ውስጥ ትልቅ ቦታ የሚይዝ ጉዳይ ነው። ከወለዱ በኋላ የወሲብ ፍላጎት መቀነስ። በዛሬው ቪዲዮ ውስጥ ከኋላ ያሉ ሳይንሳዊ ምክንያቶች ምንድን ናቸው የሚለውን እንመለከታለን። ይህንን ውስብስብ ጉዳይም በሶስት ዋና ዋና ክፍሎች ከፍለን እናያለን። ባዮሎጂካዊ ወይም አካላዊ፣ ስነ ልቦናዊና ማህበራዊ ምክንያቶቹን። መጨረሻ ላይ ደግሞ ችግሩን ለመፍታት የሚረዱ ተግባራዊ መፍትሄዎችን አቀርብላችኋለሁ። በመጀመሪያም ባዮሎጂካዊ ምክንያቶችን እንመለከታለን። የሆርሞን ማዕበልን። ከወሊድ በኋላ የሴት አካል ትልቅ የሆርሞን ለውጥን ያደርጋል። በእርግዝና ወቅት በከፍተኛ መጠን የነበሩት የኤስትሮጂን እና የፕሮጀስትሮን የተባሉት ሆርሞኖች በድንገት ይቀንሳሉ። እነዚህ ሆርሞኖች የወሲብ ፍላጎትን የሚጨምሩ ወሳኝ ነገሮች ናቸው። በተለይም ኤስትሮጂን የሴት ብልት ውስጥ እርጥበትንና ለስላሳነትን ይጠብቃል። መጠኑ ሲቀንስ ደረቅነትን ወይንም vaginal dryness የምንለውን እና በግብረ ስጋ ግንኙነት ወቅት ህመምን dyspareunia የምንለውን ያስከትላል። በተጨማሪም ጡት የምታጠቢ ከሆነ ሰውነትሽ የ prolactin የተባለ ሆርሞንን በብዛት ያመነጫል። Prolactin የወተት ምርትን ያነቃቃል። ነገር ግን የኤስትሮጂን ምርትን በመግታት የወሲብ ፍላጎትን ሊቀንስ ይችላል። ይህም ተፈጥሯዊ ሂደት የህፃኑን ፍላጎት ቅድሚያ እንዲሰጥ የሚያስችል ባዮሎጂካዊ ዘዴ ነው። በቀጣይም አካላዊ ማገገም ሂደትን እንመልከት። ሰውነት ከወሊድ ለማገገም ጊዜ ይፈልጋል። ይህም ማገገም ምንም ይሁን ምን የተፈጥሮም ሆነ የቀዶ ጥገና ብዙ እናቶች ህመም፣ ምቾት ማጣትና ድካም ይሰማቸዋል። እስቲ በዚህ መሃል የሴት ብልትና የ pelvic ወለል ለውጦችን እንመልከት። በተፈጥሮ ከወለዱ የ perineum ቁስል ወይም እንባ ሊኖር ይችላል። ይህ ደግሞ ለሳምንታት ህመም ሊያስከትል ይችላል። የ pelvic ወለል ጡንቻዎችም ሊዳከሙ ይችላሉ። ይህ ደግሞ ወደ መፍሰስ urinary incontinence የምንለውና የግብረ ስጋ ግንኙነት ወደ ምቾት ማጣት ሊያመራ ይችላል። ሌላኛው የጡት ለውጦች ነው። ጡት ማጥባት የሚያስከትለው የጡት ህመምና ስሜታዊነት የወሲብ ፍላጎትን ሊቀንስ ይችላል። አንዳንድ እናቶች touched out የሚባል ስሜት ይሰማቸዋል። ቀኑን ሙሉ የሰውነት ንክኪ ስለሚበዛባቸው ለሌላ ንክኪ ፍላጎት አይኖራቸውም። ከሆርሞኖች በተጨማሪም የአንጎላችን ኬሚስትሪ ትልቅ ሚና ይጫወታል። የወሲብ ፍላጎት በአንጎል ውስጥ ከደስታ ጋር በተያያዘው ዶፓሚን እና ከፍቅርና መተሳሰብ ጋር በተያያዘው oxytocin ሆርሞኖች ይወሰናል። ከወሊድ በኋላ የዶፓሚን መጠን ሊቀንስ ይችላል። ይህም የሽልማትና የደስታ ስሜትን በመቀነስ የወሲብ ፍላጎትን ይገታል። የኦክሲቶሲን መጠን በሌላ በኩል በእናትና በልጅ መካከል ያለውን ትስስር ለማጠናከር በከፍተኛ ሁኔታ ይጨምራል። ይህ ሆርሞን አብዛኛው ፍላጎታችን ወደ ህፃኑ እንክብካቤ እንዲዞር ያደርጋል። ሁለተኛው ስነ ልቦናዊ ምክንያቶች ናቸው። በዚህ ስር የድህረ ወሊድ ጭንቀትና ድብርትን፣ የራስ ግንዛቤና ማንነት ለውጥን እንዲሁም የግንኙነት ለውጦችን እንመለከታለን። የስነ ልቦናዊ ሁኔታዎች በአካላዊ ለውጦች ላይ ትልቅ ሚናን ይጫወታሉ። ድህረ ወሊድ ጭንቀት ወይም postpartum depression የወሲብ ፍላጎትን መቀነስ ዋነኛው የስነ ልቦናዊ ምክንያት ነው። ከ20% በላይ እናቶችን የሚያጠቃ ሲሆን ከፍተኛ የሐዘን፣ የድካም እና የፍላጎት ማጣት ስሜትን ያስከትላል። የድህረ ወሊድ ጭንቀት ወሲብን ጨምሮ በሁሉም የደስታ ምንጮች ላይ ፍላጎት እንዲቀንስ ያደርጋል። ይህ ሁኔታ የሕክምና ባለሙያ ድጋፍ የሚያስፈልገው ከባድ ሁኔታ ነው። ሌላኛው የራስ ግንዛቤና ማንነት ለውጥ ነው። እናትነት የሴትን ማንነትና የራስ ግንዛቤን በእጅጉ ይለውጣል። የሰውነት ቅርጽ ለውጦች፣ የሰውነት ክብደት መጨመር፣ የመለጠጥ ምልክቶች stretch marks፣ የጡትና የሆድ ቅርጽ መለወጥ በራስ መተማመንን ሊቀንስ ይችላል። አንዲት ሴት በራሷ ሰውነት ውስጥ ምቾት ካልተሰማት የግብረ ስጋ ግንኙነት የመፈለግ ፍላጎቷ ይቀንሳል። ሌላው የእናትነት ሚና ነው። አዲሱ የእናትነት ሚና ከወሲባዊነት ሚና ጋር ሊጋጭ ይችላል። አንዳንድ እናቶች ራሳቸውን እንደ እናት እንጂ እንደ ወሲባዊ ሰው አድርገው ማየት ይቸገራሉ። ሌላው የግንኙነት ለውጦች ናቸው። ከወሊድ በኋላ የትዳር አጋሮች ግንኙነትም ይለወጣል። አዲስ ጭንቀቶች፣ የገንዘብ ችግሮች እና የአኗኗር ለውጦች ሊፈጠሩ ይችላሉ።
ይህ ደግሞ በባልና በሚስት መካከል ያለውን ስሜታዊ ቅርበት ሊያዳክም ይችላል። ሌላው የመግባባት እጥረት፣ ብዙ ባልደረባዎች ስለ ወሲብ ለመነጋገር ይፈራሉ። ይህ ዝምታ ደግሞ ወደ አለመግባባትና ብስጭት ሊያመራ ይችላል። ሶስተኛ ላይ የምንመለከተው ተግባራዊ መፍትሄዎቹ ምን ምንድን ናቸው የሚለውን ነው። በዚህ ስር የመግባባት አስፈላጊነትን፣ አካላዊ መፍትሄዎቹን እንዲሁም ስነ ልቦናዊ መፍትሄዎቹን እንመለከታለን። ይህንን ችግር ለመፍታት የመጀመሪያው እርምጃ ግልጽና ታማኝ ውይይት ማድረግ ነው። ስለ ድካምሽ፣ ስሜትሽና አካላዊ ምቾት ማጣት እንዳለብሽ ለባልደረባሽ መናገር ይጠበቅብሻል። ይህም እሱ ሊረዳሽ የሚችልበትን መንገድ እንዲፈልግ ያግዘዋል። ሌላው የትዳር አጋሮች የማስገደድ ስሜትን ማስወገድ አለባችሁ። ወሲብ የግድ መሆን የለበትም። ሁለታችሁም ዝግጁ ስትሆኑ ብቻ መጀመር አለባችሁ። የግብረ ስጋ ግንኙነት ግዴታ ሳይሆን የፍቅርና የቅርበት መግለጫ አድርጋችሁ መመልከት ይጠበቅባችኋል። አካላዊ መፍትሄዎችን ስንመለከት አካላዊ ችግሮችን ለመፍታት የሚረዱ መንገዶች አሉ። የሴት ብልት ደረቅነት ወይም ህመም ካለ ሐኪም ማማከር ተገቢ ነው። የህመም ማስታገሻ ቅባቶች ወይም የኤስትሮጂን ክሬሞች ይህን ችግር ለመቅረፍ ሊረዱ ይችላሉ። ሌላው እንደ Kegel ልምምዶች፣ Kegel exercise የምንለውን ልምምድ በማድረግ የ pelvic ወለል ጡንቻዎችን ለማጠንከር እና ስሜትን ለመመለስ ሊረዱ ይችላሉ። የስነ ልቦናዊ መፍትሄዎችን ስንመለከት የድህረ ወሊድ ጭንቀት ወይም የረጅም ጊዜ ፍላጎት ማጣት ከተሰማሽ የስነ ልቦና ባለሙያ ማማከር በጣም ጠቃሚ ነው። ሌላው የራስሽን እንክብካቤ፣ ለራስሽ ጊዜ መስጠት፣ ትንሽም ቢሆን እረፍት ማድረግ፣ የትርፍ ጊዜ ማሳለፊያ ወይም የአካል ብቃት እንቅስቃሴ ማድረግ የስነ ልቦና ጤናን ያሻሽላል። በመጨረሻም የግብረ ስጋ ግንኙነት ፍላጎት መቀነስ በብዙ ሴቶች ላይ ከወሊድ በኋላ የሚታይ የተለመደና ሳይንሳዊ መሰረት ያለው ሁኔታ ነው። ይህ ችግር የሚፈጠረው በሆርሞኖች ለውጥ፣ በአካልና በአእምሮ ድካም፣ በጭንቀትና ሌሎችም ምክንያቶች ሊሆን ይችላል። ይህ ሁኔታ ጊዜያዊ ስለሆነ ከወሊድ በኋላ በጥቂት ሳምንታት ወይም ወራት ውስጥ ሊሻሻል ይችላል። የዚህ ችግር መፍትሄው ለራስና ለባልደረባ ትዕግስት መስጠት፣ በግልጽ መነጋገር እንዲሁም አስፈላጊ ከሆነ የባለሙያ እርዳታ መጠየቅ ነው። ባልደረባዎች ተባብረውና ተነጋግረው ይህንን ችግር መፍታት ይችላሉ። ከወሊድ በኋላ ስለሚከሰቱ ነገሮችና ስለ እናቶችና ሕፃናት ጤና የበለጠ መረጃ ለማግኘት የ Digital Midwife ኢትዮጵያ የ YouTube channel ን subscribe ያድርጉ። ቻናላችን ላይ ለእናቶች ጠቃሚ የሆኑ ብዙ ቪዲዮዎች፣ አብዛኛውን ጊዜ በየሳምንቱ አዳዲስ ቪዲዮዎችን እለቃለሁ። በሚቀጥለው ቪዲዮዬ ለእናንተ ጠቃሚ የሆነ ርዕስ ይዤላችሁ ቀርባለሁ። ለቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ አዲስ ቪዲዮ ሲለቀቅ እንዲደርሳችሁ ማድረግ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።